ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
የኢራን ውጭ ጉዳይ ሚኒስትር መሐመድ ጃቫድ ዛሪፍ ሳውዲ ጽንፈኞችን በመደገፍ በተለያዩ ቡድኖች መካከል ጥላቻን ታስፋፋለች ሲሉ ከሷል። ሁለቱ የመካከለኛው ምስራቅ ሀብታም ትላልቅ መንግስታት ዲፕሎማሲያዊ ግንኙነት የጀመሩት በ1929 ነበር። ይሁንና የሳውዲ አረቢያ መስራችና የያኔው ንጉስ ሳውዲ በ1955 ቴህራንን እስከ ጎበኙበት ድረስ ግንኙነቱ ብዙ የሚባልለት አይነት አልነበረም። ኢራንና ሳውዲ አረቢያ አንዳቸው ሌላቸውን መክሰስ፣ መወቃቀሱን ቀጥለውበታል። በትንታኔ በቀጣይነት የምንመለከተው ይህንን ጉዳይ ነው። ሪፖርተራችን ሄኖክ ወልደ ገብርኤል ዝርዝር ዘገባውን እንደሚከተለው ይነግረናል።
ኢራን እና ሳውዲ አረቢያ አንዳቸው ሌላቸው መከሰስና መወቃቀሱን ቀጥለውበታል። ኢራን የውጭ ጉዳይ ሚኒስትር መሐመድ ጃቫድ ዛሪፍ ሳውዲ ጽንፈኞችን በመደገፍ በተለያዩ ቡድኖች መካከል ጥላቻን ታስፋፋለች ሲሉ ከሷል። ዛሪፍ ለኒውዮርክ ታይምስ በጻፉት አስተያየትም ሪያድ የመካከለኛው ምስራቅን መረጋጋት ማደናቀፍ ብቻ ሳይሆን መላ አካባቢውን በመደፍጠጥም እየገፋችበት ነው ሲሉ ወቅሷል። የኢራኑ ባለስልጣን አክለው ቴህራን ላይ ተጋርዶ የቆየው የኒውክሌር ቦምብ ታመርታለች የሚለው ጭጋግ መጋረጃ መገፈፉም ለዓለም እውነተኛ ስጋት የሆነውን የሳውዲ አደገኛ ጽንፈኝነትን የመደገፍ እንቅስቃሴ ያጋልጣል የሚል ስጋት እንዳላትም አመላክቷል። የኢራንና ሳውዲ አረቢያ የእጅ አዙር ጸብ ወደ ቀጥተኛ ፍጥጫ የተሸጋገረው ከሳምንታት በፊት ሪያድ የሺያ ሃይማኖት መሪን በስቅላት ከቀጣች በኋላ ነው ተብሏል። የሞት ቅጣቱ ቴሄራን በሚገኘው የሳውዲ ኤምባሲ ላይ ጥቃትም አስከትሏል። ሌሎቹ ሱኒ ሙስሊም የአረብ ሀገራትም ሺያት ሙስሊሞችን ከሚበዙባት ኢራን ጋር ያላቸውን ዲፕሎማሲያዊ ግንኙነት ገሚሱ ሲያቋርጡም ገሚሶቹ ደግሞ ቀንሷል። የፖለቲካ ተንታኝ ፋአዝ ጀቢብ ለሚዲያ እንደገለጹት የሳውዲ አረቢያና የኢራን ውዝግብ የቆየ ሽኩቻ ውጤት ነው ብለውታል። ሽኩቻው ታሪካዊ፣ ፖለቲካዊ፣ መልክዓ ምድራዊ ምክንያት ቢኖረውም የፖለቲካ አዋቂው እንደሚሉት ሁል ጊዜ በሃይማኖታዊ ሰበብ ይሸፈናል። የቴህራንና የሪያድ ጠብ የሺያ ሱኒ ጠብ ስለሆነ ነው ብሎ ማሰብ ግን ሲበዛ ከባድ ነው ሲሉም ተናግሯል። ሳውዲ አረቢያው የፖለቲካ ተንታኝ ጀማል በበኩላቸው እንደሚሉት ከሆነም ጠቡ የኤምባሲ የሺያ መንፈሳዊ መሪ መገደል ጉዳይ አይደለም። አንድም የኢራንን የበላይነት ተቀብለን አሸናፊነቷን ማረጋገጥ አለብን፣ አሊያም ደግሞ እምቢ ማለት አለብንም ብሏል። ጉዳዩ የኤምባሲ ወይም የአልኒያሚር መገደል አይደለም፣ የበላይነትን ለማረጋገጥ ነው። ከዚህም የበለጠ ብዙ ጉዳዮች አሉም ብሏል። በተጨማሪም የአሜሪካ መንግስት በሳውዲና በኢራን መካከል ግጭት መፈጠሩን ተከትሎም ፔንታጎን በሳውዲ ንጉስ በስጦታ መልክ በነጻ በሳውዲ የገልፍ ውቅያኖስ ዙሪያ ሳውዲን የሚጠብቅ 4 ቢሊዮን የሚገመት ዘመናዊ ጄቶችና የጦር ሚሳይሎችን ለማቆም ጥያቄ ብታቀርብም የሳውዲ መንግስት የፔንታጎን ጥበቃ እንደማይፈልጉ ገልጸው እርዳታውን ሳይቀበሉ ቀርተዋል ሲልም ፕሬስ ቲቪም ዘግቧል። ሁለቱ የመካከለኛው ምስራቅ ሀብታም ትላልቅ መንግስታት ዲፕሎማሲያዊ ግንኙነታቸውን የጀመሩት በ1922 ነበር። ይሁንና የሳውዲ አረቢያ መስራችና የያኔው ንጉስ በ1955 ቴህራንን እስከ ጎበኙበት ድረስ ግንኙነቱ ብዙ የሚባልለት አይነትም አልነበረም። ከ10 ዓመታት በኋላ በ1966 ንጉስ ፋይሰል ቴህራንን፣ ሻህ መሐመድ ሬሳ ሪያድን ሲጎበኙም ደግሞ በነገስታት የሚገዙትን ሀገራት በወዳጅነት ደመቀ። ምዕራባውያን መንግስታት በተለይም አሜሪካና ብሪታንያ የሶቪየት ህብረት መስፋፋት ለመግታት ሁለቱን መንግስታት ይረዱ፣ ወዳጅነታቸውም ይደግፉም ነበር። የዓለም እስላማዊ ጉባኤ፣ የዓለም ሙስሊሞች ሊግ፣ የእስላማዊ መማክርት ድርጅት የሚባሉትን ዓለም አቀፍ እስላማዊ ማህበራት የመሰረቱትም እነዚህ ሁለቱ ሀገራት ናቸው። ኢራን በአብዛኛው የሺያ እስልምና ተከታይ ሲበዛባት፣ ሳውዲ አረቢያ ደግሞ የሱኒ ሙስሊም ተከታዮችም ይበዙባታል። ዩናይትድ አረብ ኤምሬትስ፣ ባህሬንና ሱዳን ከሳውዲ አረቢያ ጎን መቆማቸው ምንም አጠራጣሪ አይደለም። ምክንያቱም እነዚህ ሀገራት ከሳውዲ ጀርባ የቆሙ ሀገራት ናቸው ይላሉ የሁለቱን ሀገራት የፖለቲካ እንቅስቃሴ በቅርበት የሚከታተሉም ሰዎችም። እነዚህ ሀገራት ናቸው አሁን ወደ ከፍተኛ ውዝግብም የገቡትም። ሁኔታው የመካከለኛው ምስራቅን በአጠቃላይ ሊያበጣብጥ ይችላል የሚል ከፍተኛ ስጋትም ደቅኗል። በሌላ በኩል የእንግሊዝ የውጭ ጉዳይ ሚኒስትር ለሲኤንኤን ቀርበው ሲናገሩም ግጭቱ ለአይኤስአይኤስ ሽብርተኛ ቡድን መስፋፋት ምክንያት እንዳይሆንም የሚል ስጋታቸውም ገልጧል። በመጨረሻም የኢራንና የሳውዲ ግጭት የመካከለኛው ምስራቅ ብቻ ሳይሆን ለአፍሪካ ቀንድም የራሱ የሆነ አንድ አይነት ፖለቲካዊና ወታደራዊ ጥላ ይዞ እንደሚመጣም ለማወቅ ይቻላል። የሳውዲና የኢራን ውጥረት ለሌሎቹ የነዳጅ ሻጭ ሀገሮች ደግሞ ሰርግና ምላሽ ሆኖላቸዋል። ምክንያቱም የነዳጅ ዋጋ ከአሁኑ ዋጋ መጨመር ማሳየትም ጀምሯል። የሁለቱ ሀገሮች የቃላት ጦርነት ከአሁኑ እየተሟሟቀ ነው።
የሳውዲ የውጭ ጉዳይ ሚኒስትር ለሲኤንኤን ቀርበው ቆጣ ባለና በአረብኛ ቃና በተቃኘ እንግሊዝኛ ኢራን የሳውዲን ኃይል ንቃው ከሆነም በጣም ተሳስታለች ሲሉም ታይቷል። መካከለኛው ምስራቅ በበላይነት ለመቆጣጠር የሚደረግ ሽኩቻ ውጤት ነው ባዮችም ናቸው አንዳንድ የፖለቲካ ተንታኞችም። የሳውዲ አረቢያና የኢራን ጠብ አዲስ አይደለም። በ1980ዎቹ ከ9 ዓመት በላይ ያስቆጠረው የኢራቅና የኢራን ጦርነት የባግዳድና የቴህራን ጦርነት ብቻም አልነበረም። ዩናይትድ ስቴትስ፣ ብሪታንያ፣ ፈረንሳይና አብዛኞቹ ምዕራባውያን መንግስታት የኋላ ጠላታቸውን ሳዳም ሁሴንን በቀጥታም በተዘዋዋሪም ሲረዱም ነበር። ሳውዲ አረቢያ፣ ኩዌት፣ ባህሬን፣ ግብፅና ሌሎች የአረብ መንግስታት ኋላ ለአሜሪካኖች ጥቃት አጋልጠው የሰጡት የሳዳም ሁሴን መንግስትም ጦርን ደጋፊ አስታጣቂም ነበሩ። በሊባኖሱ የእርስ በርስ ጦርነትም የቴህራንና አያቶላዎችና የሪያድ ነገስታትም ተፋላሚ ሀያላትንም በመርዳት ተነክረውበትም ቆይቷል። በቅርብ ዓመታትም ከየመን እስከ ሶሪያ፣ ከባህሬን እስከ ሊባኖስ፣ ከኢራቅ እስከ አፍጋኒስታን በእጅ አዙር የሚዋጉ ነበር ኢራንና ሳውዲ አረቢያ። ሳውዲ አረቢያ አንድ የሺያ መንፈሳዊ መሪን በአሸባሪነት ከወነጀለቻቸው ሌሎች 46 ሰዎች ጋርም በሞት በመቅጣቷ ሰበብ አሁን የናረው ጠብ የፖለቲካ ተንታኝ ፋይዝ ጀቢብ እንደሚሉት የቆየ ሽኩቻ ውጤት ነው ይላሉ። ሽኩቻው ታሪካዊ፣ ፖለቲካዊ፣ መልክዓ ምድራዊ ምክንያት ቢኖረውም የፖለቲካ አዋቂው እንደሚሉት ሁል ጊዜ በሃይማኖታዊ ሰበብ ሲደፈጠጥ ይከርማልም ብሏል። ብዙ የማይሰሙ ግን በሰል ያሉ የሚመስሉ እንደሚሉት ደግሞ የውጭ ጣዕሙን የምዕራባውያን ሀያላት ጣልቃ ገብነትም ይሉታል። አሁን ውዝግቡም፣ ጠቡ፣ ሽኩቻው አረብን አዳርሶ አፍሪካን፣ ፋርስን ተሻግሮ ቤጂንግና ሞስኮን፣ ዋሽንግተን፣ ብራሰልስም አዳርሷል።
ትራምፕ በዚህ እምቢተኝነታቸው ከቀጠሉ ብዙ ሰዎች ሊሞቱ ይችላሉ፣ ይህንን ያስቡበት እያሉ ነው ተመራጩ የአሜሪካው ፕሬዝዳንት ጆ ባይደን። የሰውየው ሁኔታ በዚሁ ከቀጠለና እምቢተኝነታቸው በፕሬዝደንታዊ አስተዳደሩ ላይ ተጽዕኖን አሳድራለሁ የሚል ከንቱ ሀሳባቸው የሰዎችን ሕይወት ሊያሳጣ እንደሚችል ጆ ባይደን አስጠንቅቋል። ፕሬዝዳንት ትራምፕ ድምፅ እንዳጡ ለመቀበል ፈቃደኛ አለመሆናቸው አሁንም ኃላፊነት የጎደለው እንጂ ምን ይባላል ሲሉም ተችቷቸዋል ጆ ባይደን። የቀድሞ ቀዳማዊት እመቤት ሚሼል ኦባማ በበኩላቸው በማህበራዊ አውታር ላይ ትራምፕን ይህ ጨዋታ አይደለም ሲሉ ጽፈዋል። ስነ ስርዓቱን የያዙ የሚል መልእክትን ያዘለ ይመስላል እንደ ቢቢሲ ዘገባ።
ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኙ።